ተንሥኡ ለጸሎት።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷንም ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ስለ ገናናው መልአክ ስለ ቅዱስ ሚካኤል ነው። ገናናው መልአክ ቅዱስ ሚካኤል ማን ነው? የስሙ ትርጓሜስ ምንድን ነው? ምን አይነት ድንቅ ድንቅ ተአምራትንስ ሰርቷል? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ ስለ ገናናው መልአክ ስለ ቅዱስ ሚካኤል እንነጋገራለን፣ እንማማራለን። የገናናው መልአክ የቅዱስ ሚካኤል ምልጃ፣ ተራዳይነቱ፣ አማላጅነቱ ሁሉ በሁላችን ላይ ይደርብን። እንግዲህ እግዚአብሔር አምላካችን በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ለእግዚአብሔር አምላካችን መልካምና በጎ ፈቃድ ስለ ገናናው መልአክ ስለ ቅዱስ ሚካኤል ስንነጋገር ወይም ደግሞ ስንማማር ገናናው መልአክ ቅዱስ ሚካኤል ማን ነው ስንል ገናናው መልአክ ቅዱስ ሚካኤል ከሰባቱ ሊቃነ መላእክት ወይም ደግሞ የመላእክት አለቃዎች ውስጥ አንዱ ሲሆን የመላእክት ሁሉ የበላይ ደግሞ የመላእክት ሁሉ አለቃ ደግሞ ይህ ገናና መልአክ ቅዱስ ሚካኤል ነው ማለት ነው። ሰባት ሊቃነ መላእክት አሉ። የሁሉም ሊቃነ መላእክት ደግሞ አለቃቸው ቅዱስ ሚካኤል ነው። መላእክት ቁጥር ስፍር የላቸውም። መላእክት አእላፍ መላእክት ናቸው። አእላፍ ናቸው። ብዛታቸው አይታወቅም። ነገር ግን ሰባት ሊቃነ መላእክት ወይም ደግሞ የመላእክት ሁሉ አለቃዎች አሉ፣ በየነገዱ የተሾሙ። ቅዱስ ገብርኤል አርባብ በተባሉ ነገደ መላእክት ላይ፣ ቅዱስ ሩፋኤል መናብርት በተባሉት ላይ፣ ቅዱስ ኡራኤል ስልጣናት በተባሉት ላይ፣ ቅዱስ ፋኑኤል መላእክት በተባሉት ላይ፣ ቅዱስ ሳቁኤል ሊቃናት በተባሉት ላይ የተሾሙ ሊቃነ መላእክት ናቸው። ቅዱስ ሚካኤል ደግሞ እንደዚሁ ኃይላት በተባሉ ነገደ መላእክት ላይ የተሾመና የመላእክት ሁሉ አለቃቸው ነው። ስለዚህ ቅዱስ ሚካኤል ማን ነው ስንል ከሰባቱ ሊቃነ መላእክት ውስጥ አንዱ ሲሆን የመላእክት ሁሉ አለቃቸው፣ እንደዚሁም ደግሞ ኃይላት በተባሉ ነገደ መላእክት ላይ የተሾመ የመላእክት ሁሉ አለቃ ነው ማለት ነው። ቅዱስ ሚካኤል ማን ነው ስንል ከስሙ ትርጓሜ ስንነሳ ደግሞ ቅዱስ ሚካኤል ማለት ምን ማለት ነው የሚለውን ማወቅ ያስፈልጋል። ስለ ገናናው መልአክ ስለ ቅዱስ ሚካኤል ስንነጋገር ቅዱስ ሚካኤል ማለት በራሱ የስሙ ትርጓሜ ምን ማለት ነው ስንል ቅዱስ ማለት ልዩ ክቡር ማለት ነው። ቅዱስ የሚለውን ለብቻ ስንመለከት ማለት ነው። ሚካኤል ማለት ደግሞ መኑ ከመ አምላክ ወይም ደግሞ እንደ እግዚአብሔር ያለ ማን ነው ማለት ነው። ሚካኤል የሚለው ቃል ማለት ነው። ሚካኤል የሚለው ስም ቃሉ የዕብራይስጥ ነው። ሚ የምትለው አለ ብቻ ስንመለከት መኑ የሚል እናገኛለን። ካ የሚለውን ደግሞ ስንመለከት ከመ የሚል እናገኛለን። ኤል ደግሞ አምላክ ማለት ነው። የሁሉም መላእክት ስም ላይ ይህ የመጨረሻው ኤል የሚለው አለ። በስማቸው ላይ የእግዚአብሔር ስም አለ። ሚካ የሚለው ብቻ ማን እንደ እግዚአብሔር ያለ ማን ነው? የእግዚአብሔር ስም አለበት ላዩ ላይ። ኤል የምትለው ለብቻ እግዚአብሔር ማለት ነው። ገብርኤል፣ ሳቁኤል፣ ሩፋኤል እያልን ስንጠራ ኤል የሚለው የእግዚአብሔር አምላካችን ስም ነው። በስማቸው ላይ እግዚአብሔር ስም አለ። ክብር ለአምላካችን ይሁን። ስለዚህ ሚ የሚለው መኑ ነው። ካ የሚለው ደግሞ ከመ ነው። ኤል የሚለው ደግሞ አምላክ ነው። ስለዚህ መኑ ከመ አምላክ በአማርኛው ደግሞ እንደ እግዚአብሔር ያለ ማን ነው ማለት ነው የስሙ ትርጓሜ።
ይህ ማለት የቅዱስ ሚካኤልን ስም በጠራን ቁጥር የምንመሰክረው ስለ እግዚአብሔር ነው። በመሆኑም እግዚአብሔር በባህሪ የሚመስለው በስልጣንም የሚተካከለው በምድርም በሰማይም እንደሌለ የሚናገር ልዩ ክቡር ስም ነው ማለት ነው። የነቢያት አለቃ ሙሴ ባሕረ ኤርትራን ለሁለት ከፍሎ ሕዝቡን ያሻገረለትና ፈርዖንን ከሰራዊቱ ያሰጠመለትን አምላክ እግዚአብሔርን በመዝሙር ሲያመሰግን አቤቱ በአማልክት መካከል አንተን የሚመስል ማን ነው? ከቅዱሳኑም ዘንድ እንደ አንተ የከበረ ማን ነው? እያለ አመስግኗል ማለት ነው። ስለዚህ የቅዱስ ሚካኤልን ስም ስንጠራ የቅዱስ ሚካኤልንም የሌሎቹንም መላእክት ስም ስንጠራ ስማቸውን በጠራን ቁጥር የምንመሰክረው ስለ እግዚአብሔር ነው ማለት ነው። ስለዚህ የስሙ ትርጓሜ ምንድን ነው ስንል ሚካኤል ማለት ማን እንደ እግዚአብሔር ማለት ነው ማለት ነው። ስለዚህ ይህ ገናና መልአክ ቅዱስ ሚካኤል ከሰባቱ ሊቃነ መላእክት ውስጥ አንዱ ሆኖ የመላእክት ሁሉ አለቃቸው ሆኖ የስሙ ትርጉም ደግሞ ማን እንደ እግዚአብሔር ማለት ነው። ታዲያ የገናናው መልአክ የቅዱስ ሚካኤልን ዓመታዊ ክብረ በዓል በስፋት የምናከብረው ኅዳር 12 እና ሰኔ 12 ነው። ኅዳር 12 የምናከብረው ሰኔ 12 የምናከብረው የገናናው መልአክ ቅዱስ ሚካኤል ብዙ ተአምራት የተፈጸሙበት ዕለት ስለሆነ ነው። ለምሳሌ ኅዳር 12 የምናከብረው በዓለ ሲመቱ ስለሆነ ነው። በዚህ ዕለት መልአኩ ቅዱስ ሚካኤል የመላእክት ሁሉ አለቃ ሆኖ የተሾመበት ዕለት ስለሆነ ነው ኅዳር 12 የገናናው መልአክ ቅዱስ ሚካኤልና ዓመታዊ ክብረ በዓል የምናከብረው። እንደዚሁም ደግሞ ቅዱስ ዱራታኦስ ወይም እና ቴዎብስታ ቤት የተገለጠበትና ቤታቸውን የባረከበት ዕለት ነው ኅዳር 12። እንዴት ነው ቤታቸውን የባረከበት ስንል አጠር አድርገን ስንመለከተው የእግዚአብሔር ወዳጅ የሆነ ስሙ ዱራታዎስ የሚባል አንድ ሰው ነበረ። ታዲያ ይህ ሰው የሚስቱም ስም ቴዎብስታ ይባላል። እርሱም ሁልጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን የበዓሉን መታሰቢያ ያደርግ ነበረ። ታዲያ ከዚህም በኋላ በሀገር ውስጥ ችግር ሆነ። በሆነ ጊዜ ገንዘባቸው አለቀ። በዚህ የተነሳ ለመላእክት አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉትን አጡ። ዱራታዎስና ቴብስታ የተባሉት ማለት ነው። ዱራታዎስም ሽጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጣ። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለዱራታዎስ ተገለጸለት። ቅዱስ ሚካኤልም ዱራታዎስን ወደ በጎች እንዲሄድና በእርሱ ዋስትና በአንድ ዲናር አንድ በግ እንዲወስድ አዘዘው። ሁለተኛም ወደ አሳ አጥማጅ ሄዶ አንድ አሳ እንዲወስድ አዘዘው። መልአኩም ወደ ቤት ሳይደርስ የአሳውን ሆድ እንዳይቀድ አዘዘው። ገናናው መልአክ ቅዱስ ሚካኤል ማለት ነው። ወደ ባለስንዴም እንዲሄድ የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታዎስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከትን ሁሉ ቤቱ ተሞልቶ አገኘው። እጅግም አደነቀ። የዚህን የከበረ መልአክ የበዓሉን መታሰቢያ እንዳስለመደው አደረገ። የተራቡ ድሆችን ሁሉንም ጠርቶ መገባቸውና ወደ ቤታቸው አሰናበታቸው። ከዚህም በኋላ ለዱራታዎስና ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸው። ዱራታዎስንም የዓሣውን ሆድ እንዲሰነጥቅ አዘዘው። ቀድሞ ቤት ሳይደርስ እንዳይሰነጥቀው አዞት ነበርና አሁን በሁለተኛ ጊዜ ተገልጾለት እንዲሰነጥቀው አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በዓሣ ሆድ ውስጥ ተገኘ። ቅዱስ ሚካኤልም ዱራታዎስንና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣው፣ ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውን ለፍላጎታችሁ ናችሁ፣ እግዚአብሔር አስቧችኋልና በጎ ሥራችሁንም መሥዋዕታችሁን ምጽዋታችሁን በዚህ ዓለም አሳምረላችሁ፣ በኋላኛው መንግሥተ ሰማያትን አዘጋጅቶላችኋል ብሎ ባርኳቸው ከነርሱ ተሰወረ። ስለዚህ የገናናው መልአክ የቅዱስ ሚካኤልን በዓል ስናከብር ኅዳር የምናከብረው አንድም በዓለ ሲመቱ የተሾመበት ዕለት ስለሆነ፣ አንድም ደግሞ ቅዱስ ዱራታዎስና ቴዎብስታ ቤት የተገለጸበትና ቤታቸውን የባረከበት ዕለት ስለሆነ ነው። እንደዚሁም ደግሞ በዚህ ዕለት የምናከብረው የመላእክት አለቃ ቅዱስ ሚካኤል በባህር ሲጓዙ የተጨነቁትን የተራዳበት ዕለት ስለሆነ ነው።
ይህ እንደምንድን ነው ካልን ደግሞ በአንድ ዘመን ብዙ ሰዎች ከግብፅ አውራጃ ወጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው። ለመስጠም እስኪደርሱ ድረስ የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅ ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለው ጮኹ። የመላእክት አለቃቸው ግሩም ነህና፣ የመላእክት አለቃቸው ገናና የምትሆን ቅዱስ ሚካኤል ሆይ፣ የታምራትህና ይቅርታ መልአክ ነህና፣ ልዑል ቸርነቱን የሚገልጥብህ መልአክ ሆይ፣ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ ወደ እኛ ተመልከተን እርዳን አሉ። የተጨነቅን እኛን አድነን አሉ። ከመጣብን ጥፋት አድነን እንድን ዘንድ ስለኛ ወደ ፈጣሪ ወደ እግዚአብሔር ዘንድ ለምንልን አሉ። አሁን የሞት መጋረጃ ዓይናችንን ሸፍኖታልና ፍጹም የጥፋት ጥላንም አይተናልና ብለው በፍጹም ልባቸው ወደ እግዚአብሔር ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ለቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ። ከባህር ጽኑ ማዕበል ከሞት ያድናቸው ዘንድ ያን ጊዜ በዚያች ሰዓት እግዚአብሔር የልቦናቸውን ሐዘንና ልመናቸውን ሰማቸው። ያን ጊዜ ይረዳቸው ዘንድ ቸር መልአኩን ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወረደ፣ መርከቡን በእጁ ይዞ ሳበው። በመርከቡም ውስጥ ያሉትን ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር ጥቂትስ እንኳን ፈጽሞ አላገኛቸውም። በዚህ ዕለት ኅዳር 12 የገናናው መልአክ ቅዱስ ሚካኤልን ዓመታዊ ክብረ በዓል ስናከብር ይህንን ምክንያት አድርገን ነው። በባሕር ሲጓዙ የነበሩትን የተጨነቁትን ገናናው መልአክ ቅዱስ ሚካኤል ስለረዳቸው ነው። እንደዚሁም ደግሞ እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለትም ነው። ከባርነት ቤት ከግብፅ የወጡትን ሕዝብ እግዚአብሔር ቀኑን በደመና ሌሊቱን ደግሞ በብርሃን አምድ መርቷቸዋል። እስራኤል ዘሥጋን በመንገዳቸው ሁሉ የጠበቃቸው፣ መና ከሰማይ ያወረደላቸው፣ ታምራትን ያደረገላቸው፣ ማርና ወተት ወደምታፈሰው ርስታቸው የመራቸው፣ በደመና መጋረጃ የጋረዳቸው፣ በክንፎቹም የሸፈናቸው መጋቤ ብሉይ እየተባለ ይህ ገናና መልአክ የመላእክት ሁሉ አለቃ የሆነ ገናናው መልአክ ቅዱስ ሚካኤል ነው። ስለዚህ የገናናው መልአክ ቅዱስ ሚካኤልን ዓመታዊ ክብረ በዓል የምናከብረው ኅዳር ላይ የምናከብረው እነዚህን ተአምራት የፈጸመበት ዕለት ስለሆነ ነው። እንደዚሁም ደግሞ ሰኔ የምናከብረው ስለምንድን ነው ስንል ቅድስት አፎምያን ያዳነበት ዕለት ስለሆነ ነው። ታሪኩ እንደምንድን ነው ስንል ቅድስት አፎምያ ሀገሯ ኪልቅያ ነው። ባለቤቷ አስተራኒቆስ መስፍነ ኪልቅያ ነበረ። እርሷን በትዳር በነበረችባቸው ዘመን እግዚአብሔርን ከሚወድ ባለቤቷ ጋር እግዚአብሔርን ስታገለግለው የኖረች ደገኛ ሴት፣ ደግ ሴት ነበረች። በየወሩ በ29 የጌታችንን የልደቱን ወር በገባ በ21 የእመቤታችንንና ወር በገባ በ12 የቅዱስ ሚካኤልን መታሰቢያ እያደረጉ ነዳያንን ይጎበኙ ነበረ። ባለቤቷ አስተራኒቆስ ከዚህ ዓለም የሚያርፍበት ጊዜ እንደደረሰ ባወቀ ጊዜ ይሰጡት የነበረውን ምጽዋትና የሦስቱን በዓላት መታሰቢያ ማድረግ እንዳታስታጉል ከአደራ ጋር አዘዛት እናታችን ቅድስት አፎምያን። እርሷም የመልአኩን የቅዱስ ሚካኤልን ስዕል ያስልላት ዘንድ ባለቤቷን ጠይቃ አሰርቶ ሰጣት። በከበረ ቤቷም አኖረችው። ባሏ ካረፈ በኋላ ያዘዛትን መንፈሳዊ ሥራ ከወትሯ አስበልጣ መስራትን ቀጠለች። ባሏ ታሞ ሞቶ ከሀብቷ ከንብረቷ እየሰጠች እየመጸወተች በጾም በጸሎት ተወስና ትኖር ነበረ። ታዲያ ሰይጣን ለምቀኝነት አያርፍምና ደግ መነኩሴ መስሎ አጋንንትን መነኮሳይት አስመስሎ መጥቶ ከደጅ ሆኖ አስጠራት። እርሷም ከቤት ገብታችሁ በቅዱስ ሚካኤል ስዕል ፊት ጸልዩልኝ አለቻቸው። ታዲያ ሰይጣናቱ እኛማ በነግህ ጸልየናል አሏት። ቀጥሎም ሰይጣን እንደው አንቺ ግን ይህ ሁሉ ጾም ጸሎት ምን ያደርግልሻል? ሀብትሽን ሰጠሽ መጨረስሽስ ስለምንድን ነው አሏት። በዚያ ላይ አንቺ ስትደክሚ የሚደግፍሽ፣ ስታረጂ የሚጦርሽ ልጅ የለሽም። ሁለተኛ ማግባት ኃጢአት መስሎሻልን? እነ አብርሃም እነ ዳዊት ከብዙ ሴቶች ብዙ ልጆች ወልደው የለምን? አሁን ቤት ሰሪ ጎመን ዘሪ ልጅ ያስፈልግሻልና ባል አግቢ እሺ በይ አሏት። ታዲያ ቅድስት አፎምያ አባ ቆብ መልካም ነበረ፣ ንግግርህ ግን ክፉ ነው፣ አትጹሚ አትጸልይ ያልከኝ ጌታ ምጽዋት አበድር ብሎ የለምን? ሁለተኛ ባል አግቢ ማለትስ ከምን አገኘኸው? ርግቦች እንኳን ባሎቻቸው ከሞቱባቸው ከሌላ ወንድ አይቀርቡም። ታዲያ ጥንት በንጽሕና ሊኖር የተፈጠረ ሰው ሁለተኛ አላግባም ቢል ዕዳ ፍዳ ሊሆንበት ነውን? ብላ ሞገተችው። የሰው ልጆች ጠላት የሆነው ሰይጣን ዲያብሎስ ታዲያ በመልካም አገልግሎት ስትበረታ አይቷታልና ዝም ብሎ ሊተዋት አልወደደም። ከላይ ቅድም እንዳልነው በመጀመሪያ ባል ሳታገባ ማገልገሏን ትታ ሌላ ባል አግብታ ልጅ ወልዳ እንድትኖር በብዙ ማባበል ጠይቃት። ባሏ መንግሥተ ሰማያትን ስለወረሰ ምንም ምጽዋት እንደማይሻ አስመስሎ ነገራት። ቅድስት አፎምያ ግን ዳግመኛ ትዳር ላለመመስረት ቃል ኪዳን እንደገባች ርግብና ወፍ መጢጥን አብነት አድርጋ እነርሱን እንኳን በሕይወት ዘመናቸው ከአንድ ባል ውጪ ሌላ ባል እንደማያውቁ በመጥቀስ ሐሳቡን እንደማትቀበለው ገለጸችለት። ሰይጣንም አስመሳይ መሆኑ አላዋጣ ሲለው ታዲያ ማንነቱን ቀይሮ እናታችን ቅድስት አፎምያን ሊያንቃት ቢሞክር የእግዚአብሔርና የቅዱስ ሚካኤልን ስም ጠርታ አባረረችው። እርሱም ተመልሶ መጥቶ እንደሚያጠፋት ዝቶባት እንደ አቧራ በኖ እንደ ጢስም ተኖ ጠፋ። ታዲያ ሰኔ 12 ቀን የቅዱስ ሚካኤልን መታሰቢያ እያዘጋጀች ሳለች ሰይጣን ብርሃናዊ መልአክ መስሎ መጣ። የመላእክት አለቃ ቅዱስ ሚካኤል እንደሆነ ገልጾ የመጀመሪያውን የመሰለ ከንቱ ምክሩን አሰማምሮ አቀረበላት። ሐሳቡንም የእግዚአብሔር ፍቃድና ሐሳብ እንደሆነ አድርጎ ለማሳመን ሞከረ። ሰይጣን አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስን በገዳመ ቆሮንጦስ መጻሕፍትን እየጠቀሰ እንደተፈታተነው ሁሉ ቅድስት አፎምያንም ለማሳመን አብርሃምን፣ ይስሐቅን፣ ያዕቆብን፣ ዳዊትን የመሳሰሉትን እየጠቀሰ ለማሳመን ቢሞክር ቅድስት አፎምያ ግን ቅዱስ ሚካኤል ከሆንክ በትረ መስቀል የት አለ ብላ ባሏ ያሳለላት የቅዱስ ሚካኤል ስዕል ቤቷ ነበርና ቅዱስ ሚካኤል ከሆንክ ያንተ ስዕል ነው፣ ይህ ያንተ ስዕል ነውና ተሳለመው አለችው። እርሱም ይህንን ባለችው ጊዜ ተናዶ ዘኗል አንቃት። ያን ጊዜ ቅዱስ ሚካኤል ከሰማይ ወርዶ በበትረ መስቀሉ ቀጥቅጦ በጦሩ ወግቶ ሰይጣንን ድል ነስቶ አፎምያን ከእደ ሰይጣን አድኗታል። እኛንም መልአኩ ቅዱስ ሚካኤል ከሰይጣን ዲያብሎስ ክፉ ሥራ ሁሉ እርሱ በምሕረት በቸርነቱ ይጠብቀን። ስለዚህ ገናናው መልአክ ቅዱስ ሚካኤል ማን ነው ስንል የስሙ ትርጓሜ ማን እንደ እግዚአብሔር ያለ ማን ነው ማለት ነው። ቅዱስ ሚካኤል ማን ነው ስንል ደግሞ ከሰባቱ ሊቃነ መላእክት ውስጥ አንዱ ነው። ምን ምን ተአምራትን አደረገ ስንል ደግሞ ሰኔ 12 እናታችን ቅድስት አፎምያን ያዳነበት፣ ኅዳር 12 በመላእክት ሁሉ ላይ የተሾመበት፣ ቅዱስ ቱራዳውስና ዱራታውስና ቴዎብስታ ቤት የተገለጠበት፣ ቤታቸውን የባረከበት፣ እንደዚሁም ደግሞ በባህር ሲጓዙ የተጨነቁትን ሰዎች ሁሉ የተራዳበት ዕለት፣ እንደዚሁም ደግሞ እስራኤልን ከግብፅ እየመራ ወደ ሀገራቸው የመለሰበት ዕለት ነው። ስለዚህ ገናናው መልአክ ቅዱስ ሚካኤል እነዚህን ታላላቅ ተአምራትና ሌሎችም ደግሞ ብዙ የሰራቸው ያከናወናቸው ታላላቅ ተአምራትን ያደረገ ከእግዚአብሔር የተላከ ሩህሩህ መልአክ ነው። ለሰው ልጆች የሚራራ የሰው ልጆችን ጥፋት የማይሻ ገናና መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤልን ማር ልንለው ያስፈልጋል። ከዋነኞቹ አለቆች አንዱ ይህ ገናና መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል ለፍጥረታት ሁሉ የሚራዳና የሚያዝን የምሕረትና የመዳኛ የሰላም መልአክ ነው። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቅ አለቃ ሚካኤል ይነሳል ይላል በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ።
እንደዚሁም ደግሞ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ተብሎ እንደተጠቀሰው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ቅዱስ ሚካኤል ለፍጥረታት ሁሉ የሚያዝን የምሕረት የሰላም መልአክ ነው። ይህንን መልአክ ታዲያ ልንማጸነው ወደ እርሱ ልናለቅስ ያስፈልጋል። አማልደን ልንለው ያስፈልጋል። ስሙን ልንጠራ ያስፈልጋል። በመከራችን ጊዜ፣ በጭንቃችን ጊዜ ቅዱስ ሚካኤል ይርዳኝ፣ ተለመነኝ፣ አማልደኝ ልንለው ያስፈልጋል። ቅዱስ ሚካኤል አርምሞ ትዕግስትን የሚወድ መልአክ ነው። የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። ቅዱስ ሚካኤል ከእግዚአብሔር በተሰጠው ኃይል ዲያብሎስን ድል የነሳ መልአክ ነው። በሰማይ ጦርነት ተነሳ። ሚካኤልና እርሱ መላእክት ከዘንዶ ከመላእክቱም ጋር ተዋጉ ይላል ራእይ 12 ቁጥር 7 ላይ። ስለዚህ ይህንን መልአክ ገናናው መልአክ ቅዱስ ሚካኤልን በጨነቀን በጠበበን በሰፋን የሰይጣን ዲያብሎስ ፈተናዎች ልዩ ልዩ ፈተናዎች በበረቱብን ሰዓት ቅዱስ ሚካኤል ይርዳን፣ ተለመነን፣ አማልደን፣ የሰውን ልጆች መጥፋት የማትሻ አምላክ ሆይ ድረስልኝ እንበለው። እርሱም ደግሞ ይደርስልናል፣ ፈጥኖ ይደርስልናል። ከነበርንበት ካለንበት ችግር ሁሉ ያወጣናል። ገናናው መልአክ ቅዱስ ሚካኤል በረከቱ፣ ረድኤቱ፣ አማላጅነቱ ሁሉ በሁላችን ላይ ይደርብን። ስለዚህ ገናናው መልአክ ቅዱስ ሚካኤል ማን ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን ተመልክተናል። የገናናው መልአክ ቅዱስ ሚካኤል ታምር ይህ ብቻ አይደለም። ነገር ግን ስለ ገናናው መልአክ ስለ ቅዱስ ሚካኤል ዓመታዊ ክብረ በዓሉ ሲደርስ ብቻ ከመነጋገር ይልቅ ምን ምን እንዳደረገና ማን እንደሆነ በጥቂቱ ለመመልከት ያህል ዛሬ ተማምረናልና የተማራችሁትን ያወቃችሁትን ሁሉ ደግሞ ላላወቁ እህቶቻችን ወንድሞቻችን ማሳወቅ ከእናንተ ይጠበቃል። ስለ ገናናው መልአክ ስለ ቅዱስ ሚካኤል ያወቃችሁትን ሁሉ ላላወቁ እህቶቻችሁ ወንድሞቻችሁ ማሳወቅ ከእናንተ ይጠበቃል። ምክንያቱም እኛ የተማርነውን አስተምረን ቢሆን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማተብ በአንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ እየሳቱ ነው ያሉትና ባገኘነው አጋጣሚ ሁሉ የተማርናትን የተዋህዶን ትምህርት ባገኘነው አጋጣሚ ሁሉ ላልሰሙ፣ ላላወቁ፣ ላልተማሩ ወንድሞቻችን ማሳወቅ ማስተማር ከኛ ይጠበቃል ማለት ነው። ስለዚህ የተማራችሁትን ሁሉ ላልተማሩ እህቶቻችን ወንድሞቻችን ማሳወቅ ይኖርብናል። የተማርነውን ሁሉ በልቦናችን እግዚአብሔር አምላክ ያሳድርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላም የምንማማራቸውን መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ግን ዛሬ እንደ አጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። በቀጣይ ደግሞ ከዚህ የሚለቀቁ አስተምሮች ወደ እናንተ ላይደርሱ ይችላሉ ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በቀላሉ በተዋህዶ ትምህርት ራሳችሁን ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች ኦርቶዶክሳውያን ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና ይህንን ማድረግ ከእናንተ ይጠበቃል። የገናናው መልአክ ቅዱስ ሚካኤል ምልጃ፣ ተራዳይነቱ፣ በረከቱ ሁላ ጥበቃው ሁሉ በሁላችን ላይ ይደርብን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን ድንግል ማርያም በረከቷ ረድኤቷ አማላጅነቷ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።